ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ እንደምንውላችኋል። የታህሳስ 23 2012 ዓ.ም ዕለታዊ ዜናችን በተለመደው ሰዓት መጥቷል። አበይት ነጥቦቹን አስቀድመን እንንገራችሁ። ብልጽግና ፓርቲ በአዲስ አበባ ከተማ ሲያካሄድ የነበረውን የፕሮግራም ትውውቅ ማጠናቀቂያ በሚሊኒየም አዳራሽ አከናውኗል። ፓርቲው ለመጪው ምርጫ ዝግጁ ነው? በዝርዝሩ እንነግራችኋለን። ህዝባዊ ወያኔ ሓርነት ትግራይ በፓርቲዎች ውህደት ዙሪያ የመጨረሻውን ውሳኔ ለማሳለፍ ቅዳሜና እሁድ ጉባኤ ያደርጋል። በዚህ ጉዳይ ላይም የምንነግራችሁ ይኖረናል። የቤኒሻንጉል ጉሙዝ ክልል ከፍተኛ ባለስልጣን በኦነግ ሸኔ ታጣቂዎች መገደላቸው ተሰምቷል። ኦነጎች ግድያውን አስተባብለዋል። ማን ገደላቸው? በዝርዝሩ ትሰሙታላችሁ። አርቲስት አምለሰት ሙጬ ለአርባ ምንጭ ዩኒቨርሲቲ ሴት ተማሪዎች ድጋፍ አድርጋለች። በባህር ዳርና አካባቢው የሚታወቁት ባለሀብቱ ወርቁ አይተነው በቅርብ ቀናት የተቃጠለውን የሞጣን መስጊድ መልሶ ለማስገንባት ቃል የገቡትን የ5 ሚሊዮን ብር ልገሳ ገቢ ማድረጋቸው ታውቋል። እነዚህን ጉዳዮች በዛሬው ዕለታዊ ዜናዎቻችን ትሰሟቸዋላችሁ። ህወሓት በፓርቲዎች ውህደት ዙሪያ የመጨረሻውን ውሳኔ ለማሳለፍ ቅዳሜና እሁድ ጉባኤ ያደርጋል። ግንባሩ በኢህአዴግ ውህደት ዙሪያ የመጨረሻ ውሳኔ ያሳውቅበታል ተብሎ የሚጠበቀው የፓርቲው አስቸኳይ ጉባኤ ነው በመጪው ቅዳሜና እሁድ የሚደረገው። ዛሬ በህወሓት ፖለቲካዊ ጽህፈት ቤት ኃላፊ የሆኑት አቶ አለም ገብረዋህድ ተፈርመው ለመገናኛ ብዙሃን የተሰራጨው ደብዳቤ እንደሚያመለክተው ከሆነ የህወሓት አስቸኳይ ጉባኤ ታህሳስ 25ና 26 ቀን ለ2 ቀናት በመቀለ ከተማ እንደሚካሄድ ይፋ ሆኗል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ሰጥተውት በነበረው ጋዜጣዊ መግለጫ በህወሓት በኩል የውህደት አጀንዳው የመጨረሻ ውሳኔ የሚያገኘው በድርጅቱ አስቸኳይ ጉባኤ መሆኑን ጠቅሶ አልፎ ነበር። እንደ ዶይቼ ቬለ ዘገባ ህወሓት በመጪው ቅዳሜና እሁድ በሚያደርገው አስቸኳይ ጉባኤ በውህደቱ ላይ የመጨረሻ ውሳኔ ከማስተላለፍ በተጨማሪ በግንባሩ ቀጣይ እጣ ፋንታ አሊያም የፓርቲውን ጉዞ የሚያመላክት አቅጣጫ ይቀመጥበታል ተብሎም የሚጠበቅ ይሆናል። ብልጽግና ፓርቲ በአዲስ አበባ ከተማ ሲያካሄድ የነበረውን የፕሮግራም ትውውቅ መጠናቀቂያ በሚሊኒየም አዳራሽ አከናውኗል። 4 ወራት ብቻ የቀረውን ምርጫ ለማካሄድ ተዘጋጅቻለሁ የሚለውና ገና ከምርጫ ቦርድ ህጋዊ ማረጋገጫ ወረቀት ያልተሰጠው አዲሱ ብልጽግና ፓርቲ ስለ ፕሮግራሙና የትግል ስልቱ አስተዋውቆ የጨረሰው በአዲስ አበባ ከተማ ብቻ ሆኗል። ለዚህ ደግሞ ፓርቲው በመራጩ ዘንድ ብዥታ እንዳይፈጥር እየተሰጋና በምርጫውም ነጥብ ይጥላል የሚል ግምት እየተሰጠበት ይገኛል። በተለይም የኦሮሞ ድርጅቶች በአንድነት ለመስራት እየተስማሙ ከመሆኑ አንጻር፣ ከዚህ ባለፈም በመሀል ሀገርና አማራ ክልል አካባቢ የሚገኙ ፖለቲካ ፓርቲዎች በአንድነት ለመስራት ጥምረት እየፈጸሙ ባሉበት ወቅት ብልጽግና የመራጮችን ድምፅ እንዳያጣ በርካቶች ስጋታቸውን እየገለጹ ይገኛል። የማጠቃለያ ዝግጅቱ በህብር ወደ ብልጽግና በሚል ዛሬ በሚሊኒየም አዳራሽ የተካሄደው የብልጽግና ፓርቲ ፕሮግራም ትውውቅ በህብር ወደ ብልጽግና የሚል መሪ ቃል ተሰጥቶታል። የውይይትና ምክክር መድረኮቹ በሁሉም ክፍለ ከተሞችና ወረዳዎች ላይ የተካሄደ ሲሆን በመድረኮቹም የመደመር ጽንሰ ሀሳብና የብልጽግና ፓርቲ ፕሮግራም ወይም ህገ ደንብ ላይ ሰፊ ውይይቶች ተደርገውበታል። የኢህአዴግ ውህደት ህብረ ብሔራዊ ፌዴራላዊ ስርዓት ከመገንባት አኳያ ውህደቱ ሁሉን አካታች መሆኑና የህዝብን ጥያቄ ለመመለስ ይረዳ ዘንድ አስፈላጊ መሆኑ የውይይቱ ተሳታፊዎች ገልጸዋል። ብልጽግና ፓርቲ ህዝባዊነት፣ ዴሞክራሲያዊነት፣ የህግ የበላይነት፣ ሀገራዊ አንድነትና ህብረ ብሔራዊነት መርሆች የሚከተል መሆኑ የተገለጸ ሲሆን የህዝቦች ክብር፣ ፍትህና ህብረ ብሔራዊ አንድነት እውነተኛ የፌዴራሊዝም ስርዓት እውን የሚሆንበት ነው ተብሏል። ብልጽግና ፓርቲ በፕሮግራሙ ጠንካራና ተቀባይነት ያለው ዘላቂ መንግስታዊ መዋቅርና ተቋማት መገንባት፣ የብሔር ማንነትና ሀገራዊ አንድነት ሚዛን የጠበቀ ማድረግ እንደዚሁም አንድ ጠንካራ የፖለቲካና የኢኮኖሚ ማህበረሰብ የመፍጠር ዓላማ እንዳለው በውይይት መድረኮቹ ተነስቷል ብሏል የፋና ብሮድካስቲንግ ኮርፖሬት ዘገባ። በባህር ዳርና አካባቢው የሚታወቁት ባለሀብቱ አቶ ወርቁ አይተነው በቅርብ ቀናት የተቃጠለውን የሞጣን መስጊድ ለማስገንባት እለግሳለሁ ሲሉ ቃል የገቡትን የ5 ሚሊዮን ብር ገቢ ማድረጋቸውን የአማራ መገናኛ ብዙሃን የገቢ አሰባሳቢ ኮሚቴውን ዋቢ አድርጎ ዘግቧል። አቶ ወርቁ አይተነው ለተቃጠሉ መስጂዶች መልሶ ግንባታ የ3 ሚሊዮንና ለጊዮርጊስ ቤተክርስቲያን መልሶ ግንባታ የ2 ሚሊዮን ብር ድጋፍ ለማድረግ ቃል መግባታቸውን ዘገባው አስታውሶ የገቢ አሰባሳቢ ኮሚቴው እንዳስታወቀ ከሆነ አቶ ወርቁ ቃል የገቡትን ድጋፍ ለዚሁ ተግባር በተዘጋጀው የኢትዮጵያ ንግድ ባንክ የሂሳብ ቁጥር ማስገባታቸው ታውቋል። አምባሳደር ሬድዋን ሁሴን የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ ሆነው ሊሾሙ መሆኑን ውስጥ አዋቂ የመረጃ ምንጮች ዘግበዋል። አዲስ ስታንዳርድ እንደዘገበው ከሆነ ከ20 ዓመታት በኋላ የተፈጠረውን የኢትዮጵያና ኤርትራ እርቀ ሰላም ተከትሎ በኤርትራ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው እየሰሩ የሚገኙት ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ ሆነው ለመስራት ከአስመራ አዲስ አበባ ገብተዋል። ቀደም ሲል ሚኒስቴር ዴኤታ ሆነው ሲያገለግሉ የነበሩት ዶክተር ማርቆስ ተክሌ በቅርብ ቀናት ከኃላፊነታቸው መነሳታቸው ይታወሳል። ምክንያቱ ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር ቁርሾ ውስጥ መግባታቸው ነው ይላል የአዲስ ስታንዳርድ ዘገባ። ከሳምንታት በፊት ወደ ኢትዮጵያ መጥተው የነበሩት የቻይና ልዑክ ቡድን ወደ ትግራይ ክልል እንዳይሄዱ ተከልክሏል የሚለው ጉዳይ ከተወራ ማግስት ዶክተር ማርቆስ ልዑኩን ወደ መቀሌ እንዳይሄድ የከለከለው ወይንም ፈቃድ ያልሰጠው ውጭ ጉዳይ ሚኒስቴር ነው የሚል መግለጫ ለመገናኛ ብዙሃን መስጠታቸው ይታወሳል። በዚህ ምክንያት ከዶክተር አብይ አህመድ ጋር እንዲቃረኑና ከስራቸው እንዲለቁ በጠቅላይ ሚኒስትር አብይ የተጻፈ ቀጭን ደብዳቤ የደረሳቸው መሆኑን ዘገባው አትቷል። በሌላ በኩል ዘገባው የዶክተር ማርቆስ ተክሌ ከስልጣን መልቀቅ ምክንያት ለሲዳማ ህዝበ ውሳኔ የነበራቸው ከፍተኛ ድጋፍ ነው ይላል። ይህ ደግሞ ከጠቅላይ ሚኒስትር አብይ ጋር እንዳራረቃቸው አክለዋል። ያም ሆነ ይህ አምባሳደር ሬድዋን ሁሴን ዶክተር ማርቆስ ተክሌን ተክተው የውጭ ጉዳይ ሚኒስቴር ዴታ ሆነው ለመስራት አዲስ አበባ መግባታቸው ታውቋል። እንደ አዲስ ስታንዳርድ ዘገባ። የቤኒሻንጉል ጉሙዝ ክልል ከፍተኛ ባለስልጣን በኦነግ ሸኔ ታጣቂዎች መገደላቸው ታውቋል። የክልሉ ምክር ቤት የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ አቶ አብዱላይ ሳጆር በታጣቂዎች መገደላቸውን ነው የክልሉ ኮሚኒኬሽን ጉዳዮች ቢሮ ዛሬ ማለዳ ያስታወቀው። ቢሮው እንዳስታወቀው አቶ አብዱላይ ሶጃር ዛሬ ከጠዋቱ 1 ሰዓት ተኩል ወደ ነቀምት ለስራ እየሄዱ እያለ በኦነግ ሸኔ ተገድለዋል። የጽህፈት ቤቱ ኃላፊ አቶ መለስ በየነ በሰጡት መግለጫ አብዱላሂ ሳጆር ዛሬ ጠዋት ለስራ ወደ ነቀምት እየሄዱ እያለ በኦሮሚያ ክልል ምዕራብ ወለጋ ቤንግዋ አካባቢ የታጠቁ ኦነግ ሸኔ አባላት በፈጸሙት ጥቃት ነው ተገድለዋል የተባለው። ከእሳቸው ጋር አብሯቸው እየሄዱ የነበሩ ሁለት ተሳፋሪዎች በተፈጸመባቸው ጥቃት ጉዳት የደረሰባቸው ሲሆን በመንዲ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑ ታውቋል። ኦነግ ሸኔ የተባለው ታጣቂ ቡድን በአካባቢው በሚፈጽማቸው ተደጋጋሚ ጥቃቶች የትራንስፖርት አገልግሎት በአካባቢው ተቋርጦ መቆየቱን የገለጹት የጽህፈት ቤት ኃላፊው የችግሩ ስፋት ከክልሉ መንግስት አቅም በላይ መሆኑ የፌዴራሉ መንግስት የህግ የበላይነትን ሊያስከብር እንደሚገባም ጠይቀዋል። በአካባቢው አመራሮች ላይ ተደጋጋሚ ጥቃቶች ስለሚፈጸሙ ወደ ሌሎች የሀገሪቱ አካባቢዎች ለመሄድ ከአየር ትራንስፖርት ውጪ ሌሎች አማራጮች እንደሌሉም ኃላፊው ጠቅሰዋል። በቅርቡም በአካባቢው በኦነግ ሸኔ በአንድ የፖሊስ አመራር ላይ ግድያ መፈጸሙ የሚታወስ ሲሆን አካባቢው ከመንግስት የጸጥታ ኃይሎች ቁጥጥር ውጭ እየሆነ እንደመጣ በርካቶች እየተናገሩ ነው። በዚህ አካባቢ የሚፈጠሩ ግድያዎችን በተመለከተ ኦነግ ስሙ አብሮ ይነሳል። ግንባሩ በጉዳዩ ላይ ምን ይላል? ኢትዮ ኤፍኤም የኦነግ ቃል አቀባይ የሆኑትን አቶ ቀጀላ መርዳሳን አናገርኩ። እንዳለው ግድያው አይመለከተንም፣ መንግስት ያጣራ ብለዋል። አቶ ቀጀላ እንዳሉት እኛ የትጥቅ ትግል ትተን ሰላማዊ ትግል መርጠን ወደ ስራ ከገባን ቆይተናል። በየቦታው በኦነግ ወታደሮች ግድያ ተፈጸመ እየተባለ የሚነገረው ክስተት እኛን አይመለከትም፣ መንግስት አጣርቶ ሰላም ማስከበር ያለበት እሱ ነው ሲሉ ምላሽ ሰጥተዋል። በደቡብ ክልል ጋሞጎፋ ዞን አርባ ምንጭ ከተማ ከባለቤቷ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ጋር ለጉብኝት የምትገኘው አርቲስት አምለሰት ሙጬ ለአርባ ምንጭ ዩኒቨርሲቲ ሴት ተማሪዎች ድጋፍ ማድረጓ ታውቋል። የድምፃዊው ቴዎድሮስ ካሳሁን ቴዲ አፍሮ ባለቤት የሆነችው አርቲስት አምለሰት ሙጬ ለአርባ ምንጭ ዩኒቨርሲቲ ሴት ተማሪዎች ድጋፍ ያደረገችው የንጽህና መጠበቂያ ቁሳቁሶችን ነው። አምለሰት ሙጬና ቤተሰቦቿ ለቀናት በአርባ ምንጭ ያደረጉትን ጉብኝት አጠናቀው ከመመለሳቸው በፊት ነው ትላንት የንጽህና መጠበቂያ ቁሳቁሶችን ለዩኒቨርሲቲ በጎ አድራጎት ክበብ ያበረከተችው። 35 ሺህ ብር ጠቅላላ ዋጋ የሚያወጡት ይህ የሴቶች የንጽህና መጠበቂያዎች በአጠቃላይ 49 ሺህ ካርቶን መሆኑ ታውቋል። ስጦታውን አርቲስቷ በሜሪጆ ኃላፊ ሲስተር ዘቢደር ዘውዴ አማካኝነት ለአርባ ምንጭ ዩኒቨርሲቲ ቻሪቲ ክለብ እንዲበረከት መስጠቷን ጋሞ ሚዲያ ኔትወርክ የተባለ ድረገጽ ዘግቧል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በሀገሪቱ ብሎም በሶማሌ ክልል የመጣውን ሰላም ለማረጋገጥ ከሃይማኖት አባቶችና በክልሉ ከሚኖሩ ሶማሌ ያልሆኑ ዜጎች ጋር በክልሉ ከሚኖሩ የሶማሌ ብሔር ያልሆኑ ዜጎች ጋር ውይይት አድርገዋል። ውይይቱ በሀገሪቱ ብሎም በክልሉ የተረጋገጠውን ሰላም ማጠናከር በሚቻልበት ሁኔታ ዙሪያ በክልሉ ከሚገኙ የእስልምናና የክርስትና ሃይማኖት አባቶችና የተለያዩ ብሔር ተወላጆች ጋር የተካሄደ ነው። አቶ ሙስጠፌ የሙስሊሙ ህብረተሰብ በዚህ ጊዜ በነጻነት እምነቱን በማራመድ ላይ እንደሚገኝ ጠቁመው መንግስት የእምነት ተቋማትን ለመደገፍ ይሰራል ብለዋል። ለውይይቱ ተሳታፊዎች እንደተናገሩት ከሆነ ከለውጡ በፊት ህዝቡ በነጻነት ሃይማኖትና ባህሉን ለማራመድ ከፍተኛ ተጽዕኖ ይደረግበት ነበር። በዛ ወቅት ህብረተሰቡም ሆነ የመንግስት አመራሮች የክልሉ ባህልና ሃይማኖት የማይፈቅዱ አጸያፊ ተግባራት ይፈጽሙ ነበር። ይሁንና ለውጥን ተከትሎ ታፍነው የነበሩ የእስልምና ሃይማኖት አባቶች ከእስር ተፈተው ነጻነታቸውን አግኝተዋል። በቀጣይም የክልሉ መንግስት የሃይማኖት ተቋማትን ለመደገፍ ይሰራልም ብለዋል። በዚህ ወቅት ከምንጊዜውም በላይ ነጻነት አለን። ከዚህ ቀደም ብዙ የእስልምና ሃይማኖት ተከታዮች በእስር ላይ ነበሩ። ዛሬ ግን ከእስር ተለቀው በነጻነት እምነታቸውን እያራመዱ ምቹ ሁኔታ ተፈጥሮላቸዋል። የክልሉ የሀገር ሽማግሌዎችና የሃይማኖት አባቶች ከመንግስት ጎን ሆነው ሰላምና የህዝቡን አንድነት ማጠናከር ይገባናል ብለዋል አቶ ሙስጠፌ መሐመድ። በተመሳሳይ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ በጅግጅጋ ከተማ ከሚገኙ የክርስትና እምነት ተከታዮችና የሃይማኖት አባቶች እንደዚሁም የተለያዩ የክልሉ ነዋሪዎች ጋርም ውይይት ባደረጉበት ወቅት ንግግራቸው የክልሉና የሀገሪቱን ሰላም ለማጠናከር ያለመ ነበር። ጋዜጠኛ ፍቃዱ ማህተመወርቅ የ7 ዓመት ፍርዱ መጽናቱ ታውቋል። የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማህተመወርቅ ዛሬ ታህሳስ 23 ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስምንተኛ ወንጀል የቀረበ ሲሆን፣ ከዚህ ቀደም የተፈረደበት የ7 ዓመት ፍርድ ይግባኝ ብሎ ጥያቄ ቢያቀርብም ብይኑ ግን እንዲጸና ተደርጎበታል። ጋዜጠኛ ፍቃዱ ማህተመወርቅ ባለማየሁ የህትመትና ማስታወቂያ ስራ ድርጅት ስር ትታተም በነበረው እንቁ መጽሔት በገቢዎች ባለስልጣን ከታክስ ጋር በተያያዘ ክሱ እንደቀረበበት የሚታወስ ነው። ውድ የአንድ አፍታ ቤተሰቦች፣ ለዛሬ ለታህሳስ 23 2012 ዓ.ም የተጠናቀሩላችሁ ዕለታዊ ዜናዎቻችን የሰማችሁትን ይመስል ነበር። ስለሰማችሁን አመስግነናል። ሰናይ ጊዜ።